ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸወይና እንዴት ላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣ ነው ረዋን ነው። እንግዲህ ረዋን ሰሞኑን በደረሰባት በደል እያለቀሰች፣ ደም እንባ እያለቀሰች አላህዬ የት ነህ ድረስልኝ ስትል ነበር። በእውነቱ ደርሶላታል። ብዙዎች ተባብረው የተወሰዱባትን 50,000 ዶላር ሊሰጧት ቃል ገብተዋል። እንደገና ይህን የሚያሳድዷትን የሚያንገላቷትን ሰዎች ደግሞ በሕግም በግድም በጉልበትም ይዘን አንበርክከን ልክ እናስገባልሻለን፣ አይዞሽ እህታችን ብለዋቸዋል። በእውነት ለሁላቸው ማመስገን እፈልጋለሁ። ወንድም እንደዚህ ነው መከታ ሲሆን፣ እህት እንደዚህ ነው መከታ ስትሆን ደስ ይላል። እና በእውነት አረብ ሀገር ያሉ ሴቶች አንበሳ ናቸው። ከልቤ ነው እላቸዋለሁ። ከልቤ የእውነት የእውነት ልበ ሙሉዎች፣ ባህሩን ሳይፈሩ እናቴ ከምትራብ እኔ የባህር አሳ ይብላኝ ብለው ባህር ሳይፈሩ በረሃውን ሳይፈሩ አረብ አገር አቋርጠው በር ተዘግቶባቸው እድሜ ልክ ለቤተሰብ የሚወድቁ፣ የሚነሱ፣ የሚራቡ፣ የሚጠሙ፣ የሚያለቅሱ የልጅነታቸውን ውበት በቤተሰብ ደስታ የቀየሩ ጀግኖች ናቸው። አታስከፋቸው። የእውነቴ ነው የምላቸው። የእውነቴ ነው የምላቸው። ፈጥኖ ደራሾች አረብ ሀገር፣ አውሮፓ እና አሜሪካ ከሚኖሩ ሰዎች ይልቅ ሰው በቸገረ ጊዜ ሩጠው የሚደርሱ ናቸው። ሮጠው እኔ ምን አይነቱ ርህራሄ እንደሆነ ይገርመኛል። እና ለእኔ በጣም ትልቅ ተምሳሌት ናቸው። በጣም ነው ማደንቃቸው፣ በጣም ነው ማከብራቸው። ግን ራሳችሁን ጠብቁ። ሞኝ አትሁኑ። የዋህነቱ ሌላ ነው፣ ጅልነቱ ሌላ ነው። ዝም ብሎ ሁሉን ሰው አምነው እዚህ አገር ውስጥም ስንት ነው የሚቆፍላቸው? ዘራፊ እኮ ብዙ ነው። እነሱም ዝም ብለው ይዘርፋሉ። እናት አባትን ጥቂት ነገር ከረዳችሁ ይበቃል። እናንተስ ነገ ስትመጡ የት ነው የምትወድቁት? የት ነው የምትወድቁት? ሁሉ ነገር በልክ ነው መሆን ያለበት። ሁሉ ነገር እናት አባት መራብ የለባቸውም። አግዛቸው፣ ደግፋቸው፣ ወንድም እህቶቻችን አስተምሮ። ነገር ግን ህይወታችን ሙሉ በሙሉ ሜዳ ላይ አትጣሉ። አረብ ሀገር 10 ዓመት ተቃጥሎ የመጡ ሴቶችን ያውቃል። 15 ዓመት አሁን የት ነው ያሉት? ሰው ቤት ልብስ ያጥባል፣ ጉሊት ፀሐይ ድንች ይቸረችራል። ይህ ምንድን ነው? እብደት ነው፣ እብደት ነው። ወንድ ፍቅረኛ እዚህ ይዛለሁ፣ ማሬ የኔ ማር ወደኩልሽ፣ ሞትኩልሽ፣ በዚህ ወጥቶ በዚህ ገብቶ 5000 ድርሃም ትልኪያለሽ። እሱ ልዚ ሌላ ሴት ያባብልበታል። እብድ ናቸው እንዴ በእናታቸው። ኧረ ሰውን አታቃጥለው እንዴ! ነገ እኮ ህይወት አላቸው እኮ። ራስን ይቻል፣ ራሱን ቤት ኪራይን ይክፈል፣ ስራን ይስራ፣ ይበርታ፣ አግዢው። ስራ የሚሰራ ትንንሽ ነገር አግዢ እንጂ በአንቺ ላይ የተንጠለጠለ ሰው ነገስ ልጆች ሲመጡስ፣ ነገ ኃላፊነቱ ሲመጣስ፣ ነገ ቤት ኪራይ ሲመጣስ እንዴት ሊሆን ነው? ገንዘብ ወደዚህ የሚልከ ሰው አንድ ጊዜ አንስታችሁ 5000 10,000 ድርሃም አትስጡ። 2000፣ 1000 ቀስቀስ፣ አንዱ በአንድ ሰው፣ አንዱ በአንድ ሰው፣ እምነትም በልክ ነው የሚሆነው። እና ጀግንነታቸው፣ ብርታታቸው፣ ጥንካሬያቸው በማስተዋል ካልታጀበ በስተቀር መጨረሻ ላይ አንገት ትደፋላችሁ። ብዙዎች አንገት ደፍተዋል። እዚህ እያየሁ ነው። ብዙ ሴቶች ጭራሽ የሰው እጅ ሁሉ እያየ ነው። እኔ በግል የማውቃቸው የምነግራቸው እና አስተዋይ ሁኑ እባካቸው። በኋላ ጸጸት ምንም አይጠቅማቸውም። በኋላ ማልቀስ ከእግዚአብሔርም ከሰው ጋር መጣላት ምንም አይጠቅማቸውም። ንብረት ስትገዙ በስማችሁ አለቀ። በስማችሁ ወይ በእናት ስም ወይ በእናንተ ስም፣ አባትና ወንድማችን እንኳን እንዳታምኑ። እና ብዙ ነገር ጥንቃቄ ያስፈልጋል። ረዋንን የረዳችው በጣም ቅን ልቦች በአንዱ ቀን በአንዱ ቀን አይዞሽ ብር እህታችን ይኸው ብርሽ አይዞሽ ያችንም እንቀበልልሻለን ከኛም ደግሞ ይኸውልሽ ብላችሁ መከታ ሁናችኋል። በእውነት ምስጋና ይገባችኋል። እነዚህ ሴቶች አብዛኛው አረብ አገር ያሉ ሴቶች ግማሹ አሳ ከበላኝ አሳ ይብላኝ፣ ባህር ውስጥ ሬሳ ይውደቅ፣ እናቴ ስትራብ አይቼ አላልፍም ብለው ነው የሄዱት። እንዲህ ያለ ጀግኖች ወንዶች እንኳን በዚህ ደረጃ እየበረታን አይደለም። እውነቱ ለመናገር እናቴ ስትራብ አላይም፣ ወንድሞቼ እህቶቼ ሲራብ አላይም። በባህርም ቢሆን ሳዑዲ፣ በበረሃም ቢሆን ዱባይ፣ በበረሃም ቢሆን ሳዑዲ ገብቼ ከተረፍኩ ለእናቴ ወርቅ አለብሳታለሁ፣ ልብስ አለብሳታለሁ፣ ምግብ አበላታለሁ፣ ቤት እሰራላታለሁ። ከሞትኩ ደግሞ ይብላኝ በረሃው ይብላኝ ብለው የሄዱ ጀግኖች ናቸው። እንዲህ ያሉ ጀግኖች የሉም። እውነቴን ነው የምላችሁ ያለት እና በጣም ቤተሰብ ነው የምትወዱት፣ በጣም ነው አገራቸው የምትወደው የምታከብረው። አረብ ሀገር ያሉ ሴቶች በሙሉ ተጠራርገው በአንድ ቀን ኢትዮጵያ ቢመጡ በሚሊዮን የሚቆጠር ሰው ጎዳና ይወድቃል። በሚሊዮን የሚቆጠር ሰው የተሸከሙትን ቤተሰብ እኔ ያውቃለሁ። በየሰፈሩ በየቤተሰቡ አንዳንድ ክፍለ ሀገር ታውቃላችሁ፣ ጭራሽ ከቤት ሁለት ሴት፣ አንድ ሴት፣ ሶስት ሴት የሄዱበት ሁሉ አለ። ክፍለ ሀገር ደግሞ አንዳንድ ቦታዎች እና እነዚህን እህቶች ማገዝ መደገፍ፣ ሁላችን ማገዝ መደገፍ፣ ምን እናግዝ ነው የሚባል። እና ቅፈላን ቤተሰቦችን ቢሆን አቆሙ። አንዳንድ ቤተሰብ ልጆችን በቆርቆሮ ቤት ይቀይራል። እሺ እሷ 10 ዓመት ሰራች፣ ሳሩን ቤት አፍርሳ ቆርቆሮ ቤት ሰራች። እሷ የት ትግባ? የት ትግባ? እስቲ አይምራች አያስብም እንዲ እናቶቹ አንዳንድ ጊዜ ሆዳም አትሆን እንጂ እውነቴ ነው።
ቤቱ ትንሽ ነው እንደ ነገሩ ከታደሰ ልጃችን ነገ የት ትወድቃለች? ማሰብ አለባቸው። በቤት ኪራይ ልትቃጠል ነው። ሰው ቤት እንጀራ ልትጋግር ነው። ልብስ ልታጥብ ነው። ጉሊት ሽንኩርትና ድንች የሁሉ ተቃጥላ አስብ እንጂ ወንድሞች እህቶች፣ ሆዳም አትሆኑ። ለበዓል ብር ሲላክላችሁ ግብዳ በግ ትገዛላችሁ። ምን ያደርግላችኋል? የወር ቀለብ እያገዘች አይደለም? ሺህ 10,000 20,000 አውጥታ እየገዘች አይደለም? ይበቃል። በቃ 1 ኪሎ ስጋስ ቢበል ደረስ አንድ ደረስ ታርደበል ዛሬ ተበላ ነገ ሽንት ቤት ነው። እሷ ሰው ሀገር እየተቃጠለች ነው። እዞ ነው እንደ ረዋን አይን አውጥተው አይናቸውን በጨው አጥበው የዘረፉ ብቻ አይደለም መወቀስ ያለባቸው፣ የቤተሰብ ቀፋዮችም ትወቀሳላችሁ። እኔ አጋጣሚ ልጠቆምበት ብዬ ነው አናረገኝ እና አትዝረፉ። እናቶች አባቶች ቢራ ቢራ ይገዛል። ሶስት አራት ሳጥን ላከችልን እኮ ለበዓል። አሁን ለገና ታያላችሁ፣ ማዕት ቤት ብር ይላካል፣ በግ ይገዛል፣ ቢራ ይገዛል፣ ምን ይባላል። ከዛስ እሳስ ስትመጣ ማሰብ አለባቸው። እህታችን የት ትወድቃለች? ምን ትሰራለች? ዛሬ ቤት ማቆም አረብ ሀገር ኖረሽ መጥተሽ አሁን ቤት ብታቆሚ ሶፋው ሲገዛ ወይ ደግሞ አረቢያ መጅሊስ ስትገዢ፣ ምንጣፍ ስትገዢ፣ ስቶፍ ስትገዢ፣ ምን ስትገዢ 300 400 ሺህ ይፈጃል። የቤት ኪራይ ስትከፍይ የለም በቃ 1 ሚሊዮን ብር አሁን ብን ነው የሚለው። ስለዚህ ሲገኝ ነው ትልቅ የሚመስል እንጂ ሲወጣ እንደ ጎርፏ ነው አንድ ጊዜ ተጠራርጎ የሚሄደው። ስለዚህ ጥንቃቄ አድርገ፣ እናንተም ጥንቃቄ አድርገ። እኔ ብዙ ጊዜ ተናግራለሁ። ጥንቃቄ አድርጎ እንደ ጅል አትሆኑ። እዚህ ሆኖ ይመጥሻል። ማሬ የኔ ፍቅር አበድኩ ኮነፍኩ እኮ በቃ ጨርቄን ጣልኩ። አይዞ አይዞ 10,000 ላኪልኝ እስቲ ትልካለች። 20,000 እስቲ ላክ ትልካለች። ምጽዋት ነው ያሻው፣ ትዳር ነው ያሻው። ወይ እንደ መቄዶንያ አንድ የእርዳታ ተቋም አቋቁሚና ከዛ አንቺ እዛው ለእነሱ ሰጥተሽ ወይ ጎዳም ግባ። ይህን ዓለም አልፈልግም ካላች ምን አይነት አሰራር? እራሳችሁ ጠበቁ፣ ክብራችሁ ጠበቀው። ይጠንከረስም ይበርታ። እስቲ ፈቀዱላቸው እንድንገላተው ጎንበስ ቀና ብለው ሰርቶ መኖርን አስለመደ እንጂ ወንድሞች ቁጭ ብላችሁ ከአሜሪካም ከአውሮፓም ላክ የሆነ ነገር እስቲ ትንሽ ዶላር ነገር ምናባት ነው ዶላር የምትልከው። ቤት ካላቸው መጠለያ ከሰጠች የዕለት ጉርስ ከሰጠች ስራ በቃ ስራና ልብስ አይፎን ላኪልኝ ስልክ ሁሉም ትመርጣላችሁ። ነውር ነው፣ ብልግና ነው። እና ቆፋይ የውጭ ብቻ አይደለም የውስጡ ቆፋይም ብዙ ነው። ልጆቻቸውን በቆርቆሮ ቤት የቀየሩ እናቶች አሉ። ልጄ የት ትወድቃለች? በቃ ትርዳ አትርዳ አላልኩም። የተወሰነ ከረዳች ደግሞ የእሷንም መጪው ወጣትነቷ እኮ እያለፈ እኮ ነው። አበባ ጊዜ እየረገፈ እኮ ነው። እናንተ አበባ መስላቸው መተኖረት ንገር። እናንተ ደግሞ አበባነት እየረገፈ ነው። መውለድ እኮ እየፈለግኩ ነበር፣ መግባት እኮ እየፈለግኩ ነበር። ወንድሞቼ በርቱ እንጂ እህቶቼ በርቱ እንጂ እኔ እኮ አልቻልኩም። አችለው እንዴ ተናገር፣ አስረዱ፣ አስረዱ። ዝም ብላችሁ እየጠወለጋችሁ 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 ከዛስ አንዳንዶቹ 40 ዓመታቸው ድረስ ይሰራሉ። መቼ ልትወልዱ ነው? የዚህ ዓለም ኑሮ እኮ ግድ ገንዘብ በማግኘት ብቻ እኮ አይደለም የሚሳካ። መቼ ልታገቡ ነው? መቼ ልትኖር ነው? መኖርም አለባቸው እኮ። እና ለቤተሰብ የተወሰነ ከደከማችሁ፣ የተወሰነ ከለፋችሁ፣ የተወሰነ ካገዛችሁ ደግሞ ራሳቸውን ይቻላል። እንደ ዝም ብሎ ቅፈላ፣ አንዱ ቀፋይ፣ አንዱ ተቀፋይ፣ አንዱ አልቃሽ፣ አንዱ እንባባሽ እንዲህ የሆነ ዘላለም አይኖርም። እና የውስጡም የውጭም ቀፋዮች ከድርጊታችሁ ተቆጠቡ። እና ይሄ የራቁት ቪዲዮ ተጠንቀቁ፣ ማንንም አትመኑ። ይሄ በአፍሪካ ፖለቲካ ውስጥ ይሄ እየሰራ ነው ያለው። አንዱ በምን ላስፈራራ፣ በምን አንገቱን ላስደፋ የሚለው አይነት አሰራር አሁንም አለ። አገር ውስጥም በውጭም ያላችሁ ተጠንቀቁ። ምክንያቱም ወይ ራሳችሁን ታጠፋላችሁ ወይም ደግሞ አንገታችሁን ዶፍታችሁ ለዛ ሰው ባሪያ ሆናችሁ ትኖራላችሁ። ማንንም አትመኑ። እዚህ የሚበዘበዙ ሴቶች አለ። አንድ ቀን ወይ በመጠጥ ወይ አታለው ወይ በፍቅርም ሊሆን ይችላል። አንድ ቀን የሆነ ነገር ውስጥ ያስገቡና ያን ቪዲዮ ቀርጻታል። ከዛ በኋላ አልፈልግህም የሚባል ነገር የለም። በዛ ቪዲዮ እያስፈራራ የወሲብ ባሪያ አድርጎ ይቀራል። በዛ በቃ ባሪያ እሱን ካለ ነይ እሺ፣ ቁጭ በይ እሺ፣ ተነሽ እሺ፣ በቃ። ስለዚህ እንደዚህ ያለ ነገሮች በጣም ውስብስብ ነገሮች አሁን ስለተፈጠረ ሰርተን መብላት ያቃተን ማዕት ሰዎች በሌሎች እንባና ደም በሌሎች እንግልት ላይ ስለሆነ እየኖርን ያለ ነው። ይሄ አይነት ነገር መታረም መቻል አለበት። ተጠንቀቅ፣ ራሳችሁ ጠብቁ። ራሳችሁ ማንንም አትመኑ። የምታምኑት ፈጣሪያችሁንና ራሳችሁን ብቻ። ስለዚህ ራሳችሁ መጠበቅ አለባቸው። ገንዘብ አምስትም 10ም ተብላ የተሰበሰበች ገንዘብ በር ተዘግተው ተሰቃይታቸው ላይ ታች ብላችሁ ያገኛችሁት ገንዘብ በልጅነታችን ያረጋፋችለት ገንዘብ እንደዚህ ብላችሁ የትም በኋላ ረጭታችሁ የትኛውን ቦታ ዶፍታችሁ ከዛ በኋላ እየየ ምንም ትርጉም የለውም። የአዞ እንባ ይሆንባችኋልና ራሳችሁን ጠብቁ። የኔ ሀሳብ ነው። ሲመቻችሁ like አድርገው። እወዳችኋለሁ። Peace.